ሰላም ዩቲዩብ፣ በዛሬው ቪዲዮ የዴንቨር International Airport የኢሉሚናቲዎች መሰብሰቢያ ቦታ ነው ብለው ያምኑ ነበር። ስለዚህ በዛሬው ቪዲዮ ቦታው ድረስ ተገኝቼ ያለውን ነገር እናያለን። በጣም በጣም የሚያስፈሩ ነገሮች አሉ፣ የሚዘገንኑ ነገሮች አሉ። እንዲሁም ደግሞ እውነት ነው ውሸት የሚለው እንግዲህ ቦታው ላይ እናያለን ማለት ነው። ተከታተሉ። ወደ ቪዲዮ።
Welcome to Illuminati headquarters. I mean, Denver International Airport.
ሲያስፈራ እኮ ምንድን ነው? ምላሱን አውጥቷል። አንተ፣ oh hell nah, bro። እሺ ይኸውላችሁ እዚህ ጋር አንድ ሐውልት አለ። አሀ አጀሬ። እንግዲህ guys እንደምታዩት ሙሉ የኢትዮጵያ coffee shop in Denver airport። ፈረሱ ነው ያለ። ይኸውልህ ፈረሱ የሰይጣን ፈረስ አንተ ሲያስፈራ። አያት ሪል ስቴት አዲስ በሚያስገነባቸው የካሳንቺ site ኦች luxury አፓርትመንቶችን ይዞላችሁ መጥቷል። አፓርትመንቶቹ ከባለ አንድ መኝታ እስከ ባለ አራት መኝታዎች የያዘ ሲሆን ክፍያውን በ10% ቅድመ ክፍያ በመክፈል ቀሪውን ካለ ወለድ በ30 ወር መክፈል ትችላላችሁ። ለአዲስ ዓመት ከ8 እስከ 20% ቅናሽ አድርገዋል። ለተጨማሪ መረጃ screen ኑ ላይ በምታዩት ቁጥር መደወል ትችላላችሁ። አያት ሪል ስቴት። Alright guys፣ ለማንኛውም እንግዲህ ወደ ዴንቨር ኮሎራዶ ከመሄዳችን በፊት አንድ አምስት ማወቅ ያለባችሁ ነገሮች አሉ ስለ ኤርፖርቱ ማለት ነውና የመጀመሪያው ዴንቨር International Airport የአሜሪካ በመሬት ስፋት ትልቁ ኤርፖርት ነው። ማለትም ወደ 135 ኪሎ ሜትር square ቦታ የያዘ ነው። ይሄ ማለት ደግሞ ሐዋሳ ከተማ ለምሳሌ በኢትዮጵያ ስናደርገው ሐዋሳ ከተማ 2.3 ጊዜ፣ ማለትም ሁለት ጊዜ ሐዋሳ ራሷ ሁለቴ double ሆና ከዛ ደግሞ ከግማሽ በላይ ማለት ነው። የሐዋሳን ሁለት ከግማሽ ያክላል የያዙ መሬት የዴንቨር ኤርፖርት ብቻው ማለት ነው። እና በጣም ብዙ ሰዎች ለምንድን ነው እንደዚህ አንድ ኤርፖርት ይህን ያክል የሰፋው? ያው የሰፋው ስላችሁ በዚህ አጋጣሚ ሰው የሚመስለው ኤርፖርቱ ከዛ ጀምሮ እዛ የሚያልቅ፣ no, no, no። ኤርፖርቱ ያረፈበት ቦታ ይህን ያክል ትልቅ አይደለም። ግን ኤርፖርቱ የያዘው መሬቱን ስፋቱ ስታዩት 135 ኪሎ ሜትር square ማለት በጣም በጣም ብዙ ነው። ምክንያቱም like የሆነ አዲስ አበባን አንድ ከግማሽ like በቃ በጣም ትልቅ ነው ነው ብላችሁ። ለማንኛውም አንደኛው እሱ ነው። So ቦታው ላይ ስንሄድ እንግዲህ ስፋቱ የምናየው ይሆናል። ሁለተኛ ላይ ደግሞ በጣም በጣም ብዙ ሰዎችን የሚያደናግረውና በቃ ይሄ ቦታ የሲጣኖች ነው፣ ይሄ ኤርፖርት ለሲጣኖች ነው የተሰራው የሚሉት ያው ገና መጀመሪያ ዴንቨር ኤርፖርት ስትገቡ፣ ቀጥታ ስትገቡ ሰማያዊ ፈረስ ከሩቅ ይታያችኋል። ብዙ ጊዜ like መግቢያ ላይ ነው የሚታያችሁና የዛሬ አመት ዴንቨር ኮሎራዶ የሄድኩ ጊዜ ለመጀመሪያ ጊዜ ፈረሱን አየሁት። ልብም አላልኩትም ብዙም፣ ያው ለሌላ ስራ ምናምን ነበር የሄድኩት። ግን ሄጂ ባየሁት ጊዜ it's like በቃ የሆነ የቆመ ፈረስ አለ እና በቃ ሰማያዊ ነው። ብዙም ልብ አልሰጠትኩም። ግን more ደግሞ check ስታደርጉ ይሄ ሰማያዊ ፈረስ ስሙ ብሉሲፈር ይባላል። Blue Mustang ብሉሲፈር፣ ያው ሉሲፈር አለ ሴጣን ምናምን፣ ይሄኛው ደግሞ ብሉሲፈር ይባላል። የሉሲፈር ፈረስ ነው ብሎ ነው እንግዲህ የሉሲፈርን ፈረስ ነው ኤርፖርት ላይ እንግዲህ ያስቀመጡት። እና እንግዲህ ሁለተኛው ይሄ ነው። ሶስተኛ ጋር ስንመጣ ደግሞ tunnel አለው ይባላል። ማለትም ከመሬት ስር ያለ መተጓጎዣ ቦታ፣ ወደ ሌላ ከተማ የሚወስድ ቦታ አለ ይባላል። ብዙ ጊዜ ያው ኤርፖርት ላይ የሚሰሩ ሰዎች just የሻንጣ እንትን ነው ይባላል። እና underground ኡን ብታዩት በጣም ትልቅ ነው። It's like በጣም like ሰፊ ነው። ሻንጣዎችን ከአንድ ቦታ ወደ አንድ ቦታ የሚያመላልሱበት ቦታ ነው። አራተኛ ጋር ስንመጣ ደግሞ መሬት ላይ የተቀበረ መሰረተ ድንጋይ ሳይሆን እንዴት ብዬ አስረዳችሁ፣ ብቻ ይሄኛው ሐውልቱ ቦታው ላይ ከተቀበረ በኋላ ከ100 ዓመት በኋላ በግዴታ እንዲከፈትና ሰው ተከፍቶ እንዲወጣ፣ ግን የዛሬ ልክ ይሄ ኤርፖርት በተሰራ ሰዓት ነው እንግዲህ I think በ84 ነው የተሰራው። በዛ ሰዓት የቀበሩት ነገር አለ። So የቀበሩት ነገር አለ። ይሄ ነገር ከ100 ዓመት በፊት እንዳይከፈት ብሎ ነው እንትን ያሉት። እና የዛሬ ብቻ በዛ ቀን ለምሳሌ ኤርፖርቱ በ95 ከተከፈተ 2095 እንዲከፈት ማለት ነው። እና እሱንም ቦታው ላይ እናያለን ማለት ነው። ብዙ ብዙ በጣም የሚያደነጋግሩ ነገሮች አሉ። በጣም ይቅርታ፣ ከብዙ ቦታ ከቬጋስ ከምን ከምን ከብራዚል መምጣቴ ነው guys። ቤቴ ትርምስምስ ወጥቷል። Ignore አድርጉት። እና ደግሞ በዚህ አጋጣሚ ዴንቨር ስገባ አንድ የዴንቨር YouTuber አለ፣ አቢ ሆሚ ይባላል። ሆሚ አቢ or አቢ ሆሚ ይባላል። Link ኡን comment ላይ አደርግላችኋለሁ። እሱ በዚህ አጋጣሚ ያው ኤርፖርቱ ላይ ትንሽ ጊዜ ነው የሰራው፣ አንድ አመት ብቻ ነው የሰራው። ግን ያው ዴንቨር ስላለ እሱም ከተማውን በዛው ዞር ዞር ያደርገናል። ተከታተሉ። ጉዞ ወደ ዴንቨር ኤርፖርት ያዙ። Let's go. Alright guys፣ ለማንኛውም እንግዲህ ዴንቨር ገብቻለሁ። ያው ቀን ሙሉ ምግብ አልበላንም። በዚህ አጋጣሚ የዴንቨር YouTuber ልበል፣ ዴንቨር ላይ ብዙ YouTuber ኦች አሉ እንዴ? እሺ፣ ስለዚህ ዴንቨር ላይ ምን ምን እንደምትሰራ ነገራቸው YouTuber ስለሆንክ በዛው ወደ ኤርፖርት ስንሄድ ያለውን ነገር ከተማዋን ያው ጥያቄዎች ጠይቃለሁ፣ so ትመልስልኛለህ ማለት ነው። So ባጭሩ ስምህ ማን ነው? YouTuber የምትሰራው የ YouTube ስምህ ንገራቸው።
ስሜ አብይ ነው። የ YouTube ስሜ ደግሞ ሆሚ አብይ። ሆሚ አብይ።
ሆሚ አብይ።
Yeah፣ ሆሚ አብይ። የምሰራው vlog ነው። በቃ ያው same vlog reaction፣ አንዳንዴ ግን በብዛት vlog ነው።
Vlog ነው የምትሰራው?
ምግብም ቀምሳለን ምናምን ያው።
አባቱ so አንድ ቪዲዮ አንሰራም አንተ ላይ?
በትክክል።
አንድ ቪዲዮ ቻናል ላይ እንሰራለን።
Yes, I.
ስንት subscriber ነው ያለው አሁን ቻናል?
አሁን 2500 ምናምን።
2500። So በዚህ ቪዲዮ 5000 10,000 አስገቡት ከተቻለ አይደል?
Yes, I. Yes, I.
ግድ ነው። እና ደግሞ የእሱ ቻናል ላይ አንድ ሙሉ ቪዲዮ እንሰራለን አይደል?
በትክክል።
እሱን ደግሞ check ታደርጉታላችሁ፣ link ኡን ታገኙታላችሁ description ላይ። ስለዚህ ዴንቨር ከ move ካረግ ከኢትዮጵያ ቀጥታ የመጣው?
Yeah፣ ከኢትዮጵያ ቀጥታ አዎ።
ዴንቨር? ስንት ጊዜ ሆነ?
5 ዓመት፣ 5 years. Yes, I.
5 ዓመት ዴንቨር ማለት ነው።
አዎ።
ስለዚህ ዴንቨር ታውቃታለህ ማለት ነው።
እንዴ በደምብ።
ለማንኛውም guys አሁን ያለነው የት አካባቢ ነው?
Colfax ይባላል። እዚህ መኪና ምናምን shop የሚሰራበት ቦታዎች ናቸው እንዳለ ያሉት እዚህ አካባቢ።
ይሄ ነኝ ምናምን yeah, so ምን ቤት ነው?
ሉሲ በጣም ምግባቸው የሚጣፍጥ ሬስቶራንት ነው እዚህ አካባቢ ያለው እና አሪፍ ነው።
ዴንቨር ውስጥ ሰው በጣም ይወደዋል።
Yeah፣ ምግባቸው በጣም peace።
ስለዚህ እሱን በላ በላ እናደርጋለን። ከዛ ዴንቨርን እንደዚሁ ዞር ዞር እያለ ኃይለኛ ፀሐይ አለ፣ sunscreen የለ ምን የለ፣ ወደ ውስጥ እንግባ። ተከታተሉ guys። ለማንኛውም ምንድን ነው እዚህ ብዙ ጊዜ የምትበላው?
እኔ የምበላው የሆነ ምንድን ነው የሚባለው የእነሱ ጥብስ አለ፣ ነጭ ነጭ ጥብስ ነው ምናምን በጣም peace።
Okay፣ ቀይ ክትፎና ብቻ ያለውን አሪፉን ምግብ እናዛለን። በድጋሚ ተከታተሉ፣ subscribe እያደረጋችሁ ያዘው ያዘው በላችሁ።
ያዘው።
በጃኒ ተከታታይ ነህ?
እንዴ።
አይ guys፣ ለማንኛውም ምግባችን መጥቷል። ያኑ ረቫ we got ክትፎ፣ ጥብስ። ቆይ ጥብሱ ሰላጣው ከምኑ ጋር የሚመጣው? ከክትፎ ጋር ነው ከጥብሱ ጋር? Okay፣ ከዛ ደግሞ we have ጎመን አለ፣ አይብ አለ፣ አዋዜ ምንድን ነው? ሰናፍጭ ነው።
ሰናፍጭ መሰለኝ።
እስቲ አንድ እንትን በማንኪያ አድርገው። አይ guys፣ ለማንኛውም መልካም ማዕድ እንበላለን። ከዛ ዴንቨር እንጎበኛለን፣ airport እንሄድና ይሄን ጉድ እናያለን ማለት ነው። ተከታተሉ። በዚህ አጋጣሚ አንድ አመት እዚህ ዴንቨር airport ሰርቻለሁ ብለኛል።
Yeah.
ስለዚህ interesting talk ነው የሚሆነው። ተከታተሉ። አይ guys፣ ለማንኛውም እንግዲህ በልተን እየወጣን ነው። Thank you አለቃ፣ እናመሰግናለን። እንዴ ስንገባ ይሞቅ ነበር፣ አሁን ደግሞ ነፋስ ነው።
አይታወቅም።
እ
አንዴ ፀሐይ ነው፣ አንዴ ደግሞ በጣም ኃይለኛ እንትን ነው ያለው።
ምንድን ነው አንዴ?
አንዴ በጣም ኃይለኛ ፀሐይ ነው።
አንዴ ደግሞ
አዎ፣ because አሁን በጣም ምናምን አድርገህ ወጥተህ ዝናብ ሊዘንብ ይችላል በእውነት።
What? So ይሄ በምን የሚታወቀው በ weather ኡ በምንድን ነው? Like weather ኡ ብርድ ነው ሙቅ ነው መካከለኛ? So የሚታወቀው ዴንቨር በምንድን ነው?
በብርድ ነው obviously።
በብርድ።
Snow በጣም ነው ያለው።
So ከኢትዮጵያ ስመጣ snow ነበር ወይስ?
እኔ ስመጣ አዎ፣ ሲቀበለኝም በ snow ነው የተቀበለኝ።
እኔ Okay፣ እኔ snow እንደዚህ ሲዘንብ አይቼ አላውቅም፣ ግን አንድ ቀን እመጣለሁ።
December ላይ ነው የመጣሁት።
ቪዲዮ ደግሞ እያሳየኝ ነበር። ዴንቨር በጣም በኃይለኛ ነው snow የሚያደርገው። እስከ የት ይደርሳል? እስከ ጉልበት ይደርሳል በረዶ?
በቃ ሲዘንብ አንዴ ይጠርጉታል። Actually ግን እንደዘነበ ይደርሳል በስትክክል።
ለማንኛውም guys አሁን በመኪና ዞር ዞር እያለን ሻይ ቡና እንላለን። ከዛ airport ደግሞ እንገባለን። አንድ እህታችን ባጅ ያለው ሰው እንፈልጋለን። ሰው የሚያውቅ ሰው ውስጡን በደንብ እዛ የሰራ ወደ 5-6 ዓመት የሰራ ሰው ቪዲዮ ላይ መግባት ካልፈለገች ካሜራውን አስይዘናት ያው እሷ እንድታስረዳን እናደርጋለን ማለት ነው። በድጋሚ ዴንቨር ነው ያለነው። ያዘው ተከታተሉ። እየሄድን ነው ዴንቨር ወደ airport ኡ አካባቢ። I mean just normal airport ነው by the way። በጣም በረሃ ነገር የሆነ ምንም የለም አይደል? የ airport ኡ ጋር ስትደርሱ በጣም ብዙ ነው።
ሊያስፋፉት ያስባሉ።
ምን ያደርጉታል? ለምሳሌ አሁን It's like የሎስ አንጀለስ፣ የሜሪላንድ፣ የቺካጎ airport ተደምሮ እንኳን still ቦታ ይተርፋል ከተባለ አስቡት guys።
More ሊጨመር
እና ለማንኛውም ፈረሱ ምኑ ጋር አለው? ይሄ ብሉሲፈር ነው ምናምን የሚባለው
እየደረሰ ነው።
እየደረሰ እስኪ so ገና ነው ገና ነው ማለት ነው።
አዎ፣ እየደረሰ ነው። አየሁ እዚህ ጋር ዴንቨር International Airport።
እዚህ መሬት ላይ።
እዚህ ጋር ዴንቨር International እዚህ አካባቢ ነው። በቃ airport እየመሰለ ነው ያለው።
Okay። ለመጀመሪያ ጊዜ ፈረሱ መቼ ነው ያየው አንተ?
ስመጣ ነው።
የመጣው ቀን?
Yeah.
እንዴት አየው?
እንዴ ደግሞ ሰው እንደመጣ ያው የሚነግሩ እሱ ነው።
የሆነ
ይሄ በቃ ኢሉሚናቲ ምናምን ያሉ በቃ እኔ ተሽኛለሁ የመጀመሪያው ነገር።
እንግዲህ guys እኔም አልዋሻችሁም። የዛሬ ዓመት አስታውሳችሁ ከሆነ Taste of Ethiopia ዴንቨር መጥቼ ነበር። አሪፍ ጊዜ አሳልፌ ነበር የተመለስኩት። እና አየሁት፣ I was like okay ምናምን just like ደህና ቦታም አልሰጠሁት እውነቱን ለመናገር። ግን ጭራሽ መሞቱን ስሰማ ደግሞ አንገቱ ወድቆ ገደለው ምናምን ምናምን I was like ከዛ ደግሞ ጦጣ አለ ውስጥ፣ "Welcome to Illuminati Airport" ምናምን ምንድን ነው እንደዚህ በግልጽ? ኧረ ምንድን እ
ድምፅ አለ ይባላል። የሆነ ማይኮ ከተሰራበት ጀምሮ እስካሁን ድረስ ምናምን አይነት የሆነ classic አለ የሚያስፈራ ማለት ነው።
ሰው አይቆምም።
እኔ ሰምቼው አውቃለሁ፣ ግን በጣም ነው የሚያስፈራው።
እ What?
Yeah፣ ይሄን አሳይሽ፣ ይሄን አሳይ።
እስቲ።
ይኸውልህ Terminal East ይላል።
እነዚህ የምትሄድባቸው ናቸው። አየህ፣ በ Terminal East ከገባ እዚህ ነው የሚወስድ። Terminal West ከሆነ ደግሞ ይሄ ይወስዳል። ይሄ ግን በቃ ከሀገር ለመውጣት ስትፈልግ ምናምን ይሄ ነው የምጠቀመው።
International።
International flight።
አዎ፣ ፈረሱ ነው ያለ ይኸውልህ፣ ፈረሱ ኦ ያውና guys፣ ይሄ ሰይጣን ፈረስ ልክ ደስ ገና እኮ አላለቀም። ደግሞ ገና የሆነ ነገር ያደርጉታል አይደል? ዙሪያው ዝም ብሎ መሀል ላይ ብቻ ነው ያደርጉት። ከ emergency ጋር እየቆምን ነው guys። ፈረሱ ፊት ለፊት ማለት እንዳይመጣ ጋር እየሮጠ አይመጣም።
አይኑ ነው አሁን በዛ እንትን ብርሃን ስለሆነ።
አንተ ሲያስፈራ!
ብርሃን ስለሆነ ነው።
ማርያምን ያስፈራል። አንተ ይበራል እኮ። What? እኔ እንደዚህ እንደዚህ አላየሁትም። Oh my God!
አሁን ይታያል actually።
እ አንተ
እና more search ብታደርግ ደግሞ እውነት እንትን plane እንደዚህ flight ምናምን እንትን ይላል ምናምን ይባላል። ጨለማው ብታየው በትክክል ይታያል። እና ሰሪው ከዚህ ላይ ነው የሞተው፣ ረግጦት ነው የሞተው ይባላል። እንዴት እንደረገጠው?
No፣ ጭንቅላቱ ነው እንጂ ወድቆ ወድቆ ነው የገደለው ሰውየውን። እና it's like መሀል ሜዳ ነው። በጣም የሚገርም like የሆነ ጽሁፍ የለው ምን የለው፣ doesn't make sense እኮ እንደዚህ መሆን። Oh my God። በተረፈ guys ይኸውላችሁ አቶ ብሉሲፈር የተባለው ፈረስ።
ሉሲፈር ነው የሚባለው ስሙ።
ሉሲፈር እንዴ?
ሉሲፈር፣ ብሉሲፈር።
እ እንደዛ ነው እንዴ?
Yeah, ለዛ ነው ሉሲፈር።
ሰማ የሉሲፈር ፈረስ ነው።
ሉሲፈር የተባለው በዛ ምክንያት መሰለኝ።
So የሉሲፈር ፈረስ። በተረፈ ውጪውን ይህን ይመስላል። More ደግሞ ታሪኩን አሁን እነግራችኋለሁ፣ ተከታተሉ። So guys፣ ቅድም ቪዲዮ ላይ እንደተናገርኩት ይሄ ሐውልት ብሉሲፈር ወይም ደግሞ the Blue Mustang ይባላል። ብሉሲፈር እንግዲህ እንዳያችሁት ቅድም ዴንቨር airport ፊት ለፊት የሚገኝ በ fiber glass የተሰራ ሰማያዊ የፈረስ ሐውልት ሲሆን 9.7 ሜትር እና ወደ 4086 ኪሎ ግራም እንግዲህ ክብደት አለው ማለት ነው። እናም ይህ ሐውልት መሰራት የተጀመረው በ1993 ሲሆን የሰራው አርቲስት ሉዊስ ሂሜኔዝ ይባላል። እና የዚህ ሐውልት tragical story ው መጀመሪያ በ2006 ሉዊስ ሐውልቱን በሚሰራበት ወቅት የፈረሱ አንገቱ part ራሱ ላይ ሰውየው ላይ ወድቆ ይገለዋል እና ይሄም በጊዜው አስደንጋጭ ነበር። ሌላኛው ደግሞ conspiracy ደግሞ በ2008 ሐውልቱ ዴንቨር airport ፊት ለፊት በሚገጠምበት ሰዓት ላይ አይኑ ቀይ ተደርጎ ነበር የተሰራው እና በማታ ደግሞ በጣም በኃይለኛው ይበራል እና ይሄ ሁሉ ነገር ነው ሰዎቹ አስፈሪ አይነት vibe ይሰጣል ብሎ የሚያምኑት። ደግሞ ያስፈራል። እኔ ቦታው ቅድምም እንዳያችሁት በጣም ነበር የሚያስፈራው። So በአጠቃላይ ሰዎቹ ከነኚህ ምክንያት ተነስተው ያው የዴንቨር airport እናም ደግሞ ይህን ፈረስ ሴጣናዊ አድርጎ ነው የሚመለከቱት። እሺ፣ እና ደግሞ እስቲ ስንት ጊዜ ሆነ ከሰራ ዴንቨር? አይ፣ አንድ ላይ total ከሰራ እዚህ airport ማለት ነው?
አመት አዲስ አንድ አመት ሰርቻለሁ። I think 11 ወር ከምናምን።
ስለዚህ አንድ በቃ ይሄ airport እንኳን weird ነው ያስባለ አጋጣሚ አለ ወይስ ምንድን ነው?
አዎ፣ weird ነው ያስባለኝ እዛ እታች ስሰራ ውጪ በ plane ኑ በኩል የማይሆን ድምጽ አለ።
እንዴት?
በቃ ትሰማለህ ምናምን ምናምን፣ እግዚአብሔርን የሌለ ነው የምትሰማው። እና ሌሊት ደግሞ ሰው አይኖርም፣ ጭር ያለ ስለሆነ ውስጥም ስትመጣ እነዚህ ጦጣዎቹ ምናምን የተባሉበት ቦታ ይጮሃል።
እና ደግሞ በጣም ብዙ ብዙ አበሾች ይሰራሉ አይደለ?
እንዴ!
እ?
እንዳለ አበሻ እዚህ ነው ያለው።
Wow, damn። እስቲ ከቻልን
ስለ አንዴ ስታገኛቸው አንድ 10 አመት ምናምን የሚሰሩ ናቸው።
የሰራ አለ። እዚኛ ጋም አንድ አለ 7 አመት የሰራ አጠገባችን ካሜራማናችን አይደል እንዴ? አሁን ወዴት ነው? Parking ነው?
ይሄ parking ነው።
ወደ parking እየገባን ነው guys። እንግዲህ በጣም ከባድ case፣ ከባድ case by the way, I mean አሁን እንኳን normal ነው። በጣም በዚህ airport ምክንያት ብቻ ወደ ብዙ documentary ዎች ተሰርቷል በፈረንጆች እና በጣም ደግሞ actually ውስጥ interview ምናምን ሲያደርጓቸው ሰራተኞቹ ምናምን ከፈለጋችሁ search አድርጉት። ዴንቨር airport documentary ብትሉ በስማም ከባድ ከባድ documentary ነው ያለው። እኛ በአቅማችን ነው የምንሰራው። ተከታተሉ። እንግዲህ የገባን ነው። ካሜራማን አድርጌ ያለው እባክህ ሉሲፈር ጋር እንዳትወስደኝ፣ መስቀል አድርጌ ነው የመጣሁት። I mean በዚህ airport እኮ ነው የመጣሁት፣ ግን it's like ምንም ነገር አታይም። Like ግን ደግሞ አንዳንድ ጊዜ research መስራት ያስፈልጋል እንደ ሰው ልጅ። So በየመሃል በየመሃል አንዳንድ point ኦች አሉ፣ like የሆነ ሰው notice የማያደርጋቸው አይደል? Like የሆነ ጽሁፍ ነው ብላችሁ ታልፉታላችሁ፣ ግን ደግሞ meaning ሐውልት ነው ብላችሁ ታልፉታላችሁ። የሆነ ደግሞ የባፎሜት ነው እንትን አለ፣ ሎጎ እንደዚህ ነው፣ የሆነ ነገር የሆነ የተገላበጠ እንደዚህ ነገር እና እሱ ጽሁፍ አለ እሱ ኧረ በለው። So like ምንድን ነው?
ልብ የምትለው ግን ሰው ሳይኖር ነው።
እ?
ሰው ሳይኖር ልብ አትለው፣ ድምፁን ስለምትሰማው ማለት ነው። ገባ?
እኔ የድምፁ ነገር
ትለዋለህ። ይሄ የሆነ classical ነው የሚመስለው በብዛት።
ግን ድምፅ አለ እንዴ አሁን?
አሁን እዛ ወደዛ ሲቀርበው ትሰማዋለህ። Classical ይኖራል።
ምን አይነት classical? Like ዘፈን ምናምን normal የሚከፈት?
የሚል ድምጽ።
አይደለም እንዲህ አንተ አይደለም።
የሚል ድምጽ ነው ያለው።
ይህ What?
በእውነት።
So like so አባባሉ ኤርፖርቱ ከተጀመረ ጀምሮ ቆሞ አያውቅም ነው።
Yeah.
That's the point.
እንደዛ ነው የሰማሁት።
ዘፈኑ ማለት ነው።
ጊዜ ሰምቻለሁ።
Yeah.
ዘፈን ከቆመ ኤርፖርት ይፈርሳል ብለው ያስባል። ስለዚህ አይቆምም።
ኤርፖርቱ ነው ያለሽው?
ይፈርሳል።
ይፈርሳል።
ኤርፖርት ዘፈኑ ከቆመ ኤርፖርቱ ይፈርሳል ብለው ያስባሉ። እና እዚህ ጋር normal ስዕሎች አሉ፣ ያልተካበደ ነገር።
ያልተካበደ።
ምናምን አይ እኮ ድብቅ ነገር ይኖራል ግን።
ይኸው እዚህ ጋር አንደኛው ምልክት።
ምንድን ነው?
The one
ኦ ሐውልቱ አንተ አዎ። ኦ ኦ ኦ እሺ ይኸውላችሁ እዚህ ጋር ይኸውላችሁ አንድ ሐውልት አለ። አሀ አጀሬ። ከዛ ምንድን ነው የሚለው? March 19 በ94 ነው ማለት ነው። Denver International Airport, the most Worshipful Prince Hall Grand Lodge FNM of Colorado and ምናምን ይላል።
Worshipful
ይሄ ምንድን ነው? ለማንበብ ለማይችል ሰው
አባት ያውቅ ቢሆን ነው።
እንደዛ ሆኖ ነገር ነው እኮ። እስቲ እንግዲህ guys ይኸውላችሁ ChatGPT ም እንትንም እንግባና እስቲ እናስጨንቀው ዝርያን። Is it for blind people?
Yeah, exactly. Those raised dots are Braille.
So it's for blind people.
Yep, you got it.
Okay.
It's basically there so that blind or visually impaired folks can read the dedication by touch. It's
So is this like what's this ምንድን ነው የሚባለው ይሄ ነገር? ሐውልት እንትን ምንድን ነው መሰረት እንዴ? አይደለም?
Yeah, this is መሰረት ይሁን ሐውልት ይሁን አላውቅም።
So you said there is something under beneath this?
Yeah, exactly. So underneath this stone, there's actually a time capsule. It's kind of a cool piece of history because it's meant to be opened in the year 2094. So basically, they put some memorabilia and messages for the future.
በ2094 ይከፈታል እኮ የምትለው ሰማ የምትለው 1994 ነው ያለችው ወይስ 2094 ነው ያለችው? እ
2094.
የት አለ?
ያው
Am I tripping? Oh yeah. እንግዲህ guys በ2094 ይሄ መከፈት አለበት ብለው ያምናሉና ወይ በ2094 እንኖራለን እንዴ? 94 ዓመት እኮ ነው።
A container where people put items, messages, or little pieces of memorabilia from their time, and then it's sealed up to be opened in the future. So that's what's under there. Kind of a
So anyone have any clue what's inside the box?
Well, the exact contents are a bit of a mystery, and that's part of the fun. Usually they put in things.
Fun?
Yeah, for sure. It's one of those things that just adds a little bit of an intrigue. Nobody really knows exactly what's inside until they open it in 2094. So
Thank you. በአማርኛ can you say እናመሰግናለን in Amharic?
Absolutely. In Amharic, you can say እናመሰግናለን to mean thank you.
ጎበዝ ቻው። ለማንኛውም guys እንግዲህ ChatGPT ያው ብዙ ጊዜ ተጠቀሙት፣ አሪፍ ነው። So basically ውስጡ የሆነ box ተቀብሯል። እዚህ ስር ምን እንደሆነ አይታወቅም። ያሳያችሁ ምን እንደሆነ አይታወቅም። እዚህ ውስጥ ያለው ግን በ2094፣ so በ1994 የተቀመጠው፣ ይሄ በ1994 ተቀምጦ ከ100 ዓመት በኋላ ማለት ነው፣ ድፍን 100 ዓመት፣ 10 decade ማለት ነው፣ እንዲከፈት ተብሎ የተቀመጠ ነው። So በ2094 ላይ እንግዲህ ያልተወለዳችሁ ልጆች ካላችሁ እኛ ደግሞ ከእግዚአብሔር ፍቃድ ጋር because እኔ literally በ2094 I'll be 94, so የእግዚአብሔር ፍቃድ ብቻ። ለማንኛውም እኔ ማወቅም አልፈልግም እዚህ ውስጥ ምን እንዳለ። እሺ ሌላ ደግሞ እንግዲህ ዞር ዞር እያለን ነው። በድጋሜ ዴንቨር ነው የምንገኘው። 400 subscriber የአቢን homie አቢ Homie አቢ subscribe እያደረጋችሁ በዚህ ቪዲዮ ብቻ 5000 6000, come on።
Homie አቢ።
ይሄ ደግሞ የሰራነው ቪዲዮ ያበረ ነው አይደል?
በጣም በጣም።
ያበረ ነው። ሄዳችሁ check አድርጉት። ለመጀመሪያ ጊዜ እንትን seafood በላስቲክ የሚመጣ ጋብዞኝ ነበረ። ሄዳችሁ check አድርጉት። Subscribe ያዘው ባው። አይ guys እንግዲህ የቪዲዮ መጀመሪያ አካባቢ የነገርኳችሁን ጦጣ ጋር ደርሰናል።
አንደኛዋ ጦጣችን ጋር ደረስን። አንደኛዋ ጦጣ ጋር
ድምጽ ያወጣት ምች
እቺኛዋ መሰለኝ።
ግን ድምጽ የሚወጣው አለ እንዴ?
የሆነ classical ትሰማለህ።
Right now,
አዎ አቁመዋል። ድሮ ምን ነበር
she can talk.
ምን ነበር የሚሉት? ይሄ ጦጣ ነው ምኑ ጦጣ ነው የሚመስለው አንተ?
Air corner.
ይሄው እናንተ ያስፈራል ነገር ግን ይኸውላችሁ እንደምታዩት እዚህ ጋር አለ። ሲያስፈራ እኮ ምንድን ነው ምላሱን አውጥቷል አንተ። Oh hell nah bro፣ አይመጣውም። ደግሞ box ውስጥ ነው አንተ። እሺ አሁን ይሄ ቢኖርስ አሁን ሲከፈት የዛሬ 100 ዓመት ተቀምጣ እቺ ምን ነው ቶሎ ቆያችሁ እንዳትል፣ ምን ነው አልቆያችሁም? About time። ከዛ alien ኦች ይመጣሉ ማለት ነው። So አንደኛዋ ጦጣ ከኋላችን ያለችው። So መጀመሪያ ላይ ድሮ ይሄ ጦጣ "Welcome to Illuminati" ይላችሁ ነበር ነው የሚለው አይደል? እስቲ people connect them to Illuminati rumors about the airport, saying they guard secrets. Ah,
Hidden underground. I think ወደፊት እነዚህ ይሆናሉ የሚነሱት።
ከ100 ዓመት በኋላ ነው አባት ያኔ እኔ ያለው
አየዋ።
ሌላም አለ?
እንደሚባል "Welcome to the Illuminati headquarters."
ስለዚህ በእርግጠኝነት እኮ እንደዚህ እኔ እኮ አሁን እኮ የሚገርመኝ በውጭ እንደዚህ ቀጥታ ከነገሩክ፣ አሁን እንደዚህ በቃ ቀጥታ ከነገሩክ something is going on እዚህ ስር የሆነ there is something. I was like, "Wow, that's crazy."
ውጭ ስትሰራ ማለፍ የማይችልበት ምናምን ይባላል።
በዛ እ
በስትክክል ማለፍ የማይቻልበት ቦታ ምናምን አለ ይባላል።
አለ ስራ ሲሰራ አይቻልም።
አዎ፣ በቃ ትንሽ ሰዎች ነው የሚገቡት።
Okay, wow, so underground tunnel ም አለ ደግሞ በጣም ረጅም አይደል?
አዎ ይባላል።
Wow, yeah, በተረፈ airport wise በጣም ሰፊ ነው። Clean የሆነ ንጹህ ነው። ምንም አይልም። እንደምታዩት just እንደ ማንኛውም የአሜሪካ airport freedom አለው ትንሽ። Alright guys፣ እንግዲህ በዚህ አጋጣሚ እዚህ ዴንቨር International Airport ውስጥ የሀበሻ own የሚያደርገው ሀበሻ owned የቡና coffee shop አለ። ብዙ ፈረንጆች በቃ እዚህ airport ውስጥ፣ መሀል airport ውስጥ ምን ይባለው ስሙ? ካቦዴ ነዋ። ካቦድ Coffee, so fully የሀበሻ owned።
Owner ዋም ሴት ነች ደግሞ ከዛ በላይ።
ሴት?
ሴት owner።
ሀበሻ።
ሴት ሀበሻ owner።
ታውቃታለህ አንተ?
I know her.
ስለዚህ እዚህ ጋር የሀበሻ እንትን አለ ማለት ነው። So በስማ ምን ያክላል airport ኡ ግን አንተ። So እዚህ ጋር ምንድን አንተ ጀበናው ራሱ አለ። ኧረ ኧረ we are proud። እንግዲህ በዚህ አጋጣሚ የካቦድም team እና ባለቤቶችን በጣም በጣም አኩርታችሁናል።
To ካቦድ።
አንተ ያምራል ግን በቃ አባቱ በስመ አብ። ካቦድ Coffee Specialty Coffee Roasters ይላል። Yeah, like actually like እንትኑን የጠበቀ ማለት ነው። ቡናውን check ማድረግ እንችላለን። አ? Wow, አንተ airport ውስጥ ደስ ሲል ሽታው ራሱ ደስ ይላል በጣም። እንግዲህ guys እንደምታዩት ሙሉ የኢትዮጵያ coffee shop in Denver airport። እናመሰግናለን እንግዲህ ሀገራችንን ስላስተዋወቅሽልን። እኛም የቻለውን እያደረግን ነው። Subscribe አድርጉን።
ስሟ ሙሉዬ ነው።
እ?
ሙሉዬ፣ shout out to ሙሉዬ።
Shout out ሙሉዬ። እንግዲህ አንድ ሁለት ቡና ግጩ እሱ ነው እንግዲህ ያው እ? ስራም ካለ ቡናም ካለ ቪዲዮ መጥቶ fully እስቲ ስፖንሰር አድርጉልኝ።
በሚገባ በሚገባ።
እና ለማንኛውም guys እንግዲህ በድጋሜ ዴንቨር ነው ያለነው። ተከታተሉ፣ subscribe ያዘው ባው። አይ guys፣ ሌላ ነገር ደግሞ እዚህ ጋር አለ የፈረሱ ይኸውላችሁ እዚህ ብሉሲፈር አፈር ብላ። አረ ይቅርታ ደግሞ በኋላ ሰድቤ እየጋለበ እየበረረ እንዳይመጣ what so በቃ like መታወቂያው ነው ማለት ነው airport ቷ። ብሉሲፈር እኔ ስሙ ራሱ አይነፋም በእናት ሉሲፈር ብሉ እሪ በስመ አብ። ሌላ ጊዜ ዴንቨር ስትመጡ ጸበል እንዳረሱ ነው።
ነፍ አበሻ ያለው እዚህ ነው ግን።
I mean, it's normal ግን ያው እንግዲህ እዚህ ሰርቶ ትንሽ weird ከተሰማው ትላለህ።
ትላመደዋለህ።
አይ guys፣ አሁን ወደ መኪናችን እየሄድን ነው። መውጫችን ላይ አንደኛችንን ድጋሚ ፈረሱን ለአንዴና ለመጨረሻ ጊዜ እናየውንና እንቆሰዋለን ማለት ነው አይደለ?
አያት ሪል ስቴት አዲስ በሚያስገነባቸው የካሳንቺስ site ኦች luxury አፓርትመንቶችን ይዞላችሁ መጥቷል። አፓርትመንቶቹ ከባለ አንድ መኝታ እስከ ባለ አራት መኝታዎች የያዘ ሲሆን ክፍያውን በ10% ቅድመ ክፍያ በመክፈል ቀሪውን ካለ ወለድ በ30 ወር መክፈል ትችላላችሁ። ለአዲስ ዓመት ከ8 እስከ 20% ቅናሽ አድርገዋል። ለተጨማሪ መረጃ screen ኑ ላይ በምታዩት ቁጥር መደወል ትችላላችሁ። አያት ሪል ስቴት።
አይ guys፣ እንግዲህ ቸዋልል እንዴት አባቱ እንደሚያስፈራ በእናትህ።
አይኑ ቀይ ነው ከታየ። አይ በጣም ቀይ ነው በዚህ በኩል።
በስመ አብ ቅላቱ አይ ነው ያስፈራል።
Yeah, ቀይ ነው በጣም።
ለማንኛውም guys እንግዲህ yeah ብቻ እየወጣን ነው። ከዛ ደግሞ ድጋሚ እንመለሳለን። ጠዋት ወደ LA ተመልሼ ደግሞ እሄዳለሁ። ቪዲዮአችንን ሰራን ሰራን መለስ መለስ ጳው ጳው ያዘው።